አቲካ ክፍል 3። ቆንጆ ነች፣ ግን ያገባት ሁሉ ሸሂድ ነው። የአብደላህ ኢብኑ አቢ በከር አስሲዲቅ ረዲየላሁ አንሁ ሚስት ከባሏ የሚመጣላት አንዳንድ ምልክቶች ከቀን ወደ ቀን እያስጨነቋት ሄደዋል። በቅርቡ ሳልሞት አልቀርም ማለት ምን ማለት ነው? የሰው ልጅ በዚህ ለጋ ዕድሜው ካለምንም በሽታ የሚሞትበት ቀን መቃረቡን የሚሰማው ከመቼ ጊዜ ወዲህ ነው? የአብደላህ ሚስት ጭንቀቱ በዛባት። አብደላህ ጠላቶች ይኖሩት ይሆን? እሺ ያ ከሆነ ለምን መዲናን አንለቅም በማለት ከራሷ ጋር ትሟገታለች። አብደላህ ኢብኑ አቢ በከር አስሲዲቅ ከውጭ ሲመጣ ያ የነበረው ጨዋታና ደስታ ከቤቱ ተኖ በምትኩ ሐዘንና ውጥረት ሰፍኖበታል። የአብደላህ ንግግር አንድ ጥያቄ ላይ አተኮረ። ሀቢብቲ፣ ከሞትኩ በኋላ ሌላ ባል ታገቢያለሽን? እስቲ ቃል ግቢልኝ፣ ከኔ በኋላ ሌላ ባል እንዲነካሽ በፍጹም አልፈልግም፣ ፈጽሞም አያስደስተኝም ይላታል። የአብደላህ ሚስት ችግሯ ይህ አይደለም። ችግሯ ከአብደላህ ጋር ያላት ትዳር፣ ፍቅር፣ መተሳሰብና መተዛዘን ለምን ይቀጭ የሚል ነበር። ከነቢያችን ሂጅራ በ8ኛው ዓመት ረሱል ሰለላሁ ዐለይሂ ወሰለም ጣኢፍን ሊወሩ ነው የሚባል ወሬ ብቻ ሳይሆን እንዲያውም ለጂሃድ ሰው እንዲዘጋጅ ከፍተኛ ጥሪ ያደርጋሉ። ሶሃባዎች፣ ሙሃጅሮችና አንሷሮች የተውጣጡበት መሪው ረሱላችን ሰለላሁ ዐለይሂ ወሰለም የሆኑበት 12,000 የሚገመት ከፍተኛ ጦር ይዘጋጃል። ከጦሩም ውስጥ አንደኛው አብደላህ ኢብን አቢ በከር አስሲዲቅ ነው። ያቺ ታሪካዊ ቀን አብደላህ ኢብኑ አቢ በከር አስሲዲቅ ከሚስቱ የሚለያይበት ቀን ከተፍ አለ። የአብደላህ ሚስት በልቧ ውስጥ ማሰላሰል ጀመረች። ያ አብደላህ፣ አሁን ገባኝ። ይህማ ማንም ወታደር በጦርነት ላይ የሚሰማው ስሜት ነው። ነገር ግን ምንም ሳትሆን እንድትመለስልኝ እርግጠኛ ነኝ በማለት ራሷን አጽናናች። ያቺ አብደላህ ለመጨረሻ ጊዜ ሚስቱን የሚያይበት እርሷም ባሏን ለመጨረሻ ጊዜ የምታይበት ሰዓት መጣች። አብደላህ ኢብኑ አቡበከር አስሲዲቅ ሚስቱን አይኗ ውስጥ ማየት አልቻለም። እንባ አይኑን ጋረደው። ይህን ጨረቃ የሚመስለውን ፊቷን ለመጨረሻ ጊዜ ለማየት ሞከረ። የአይኑ ላይ እንባ አልተባበረውም። መሰናበት ሳይሆን የያዘው ስሟን ብቻ ነበር የሚጠራው። ኑዛዜም አልነበረውም። በልቡ ግን ብዙ እያለ ነው። ሌላ ባል አታግቢ፣ አላህ ወፍቆኝ ሸሂድ ከሆንኩ ጀነት ውስጥ እጠብቅሻለሁ። ሚስቱም ራሷን ሰብሰብ አድርጋ የአይኗን፣ የልቧን፣ የምላሷን ጉልበት አሰባስባ እንደ ሰመመን ባለበት አንደበት አንድ ጥያቄ ትጠይቀዋለች። ግን ትመለስልኛለህ አይደል? ሄደህ እስክትመለስ ናፍቆቱ ስለሚያስቸግርህ ነው እንዴ እንዲህ ተረብሸህ የምታነበው ትለዋለች። አብደላህ የዚህን ጥያቄ መልስ ለመመለስ አቅምም ሆነ ጊዜ አልነበረውም። ጦሩ ሊንቀሳቀስ ነው። አብደላህ ሚስቱ ላይ ተጠምጥሞ ለመጨረሻ ጊዜ የሚስቱ ቃና በአፍንጫው ገብቶ ያቺን አስቸጋሪ ጊዜ ለማምለጥ ሚስቱ በቆመችበት ጥሏት እየሮጠ ቤቱን ለቆ ይወጣል። አሁን ሚስቱም ምላሷ ላይ የነበረውን አብደላህ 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 ነበር። ይህ ወረራ ከአንድ ታላቅ ሁነይን ከሚባል ወረራ በኋላ ወዲያው የመጣ ጦርነት ሲሆን ሰቂፍ የሚባለውን ጎሳ አደብ ለማስያዝ ነበር። በጧኢፍ ውስጥም ሰቂፎች ምሽግ ሰርተው ማንም እንዳይደርስባቸው የጧኢፍን ከተማ በአጥር አጥረው ለዓመት የሚበቃቸውን ስንቅ አስገብተው የጧኢፍን በር ዘጋግተው ቁጭ ብለው ነበር። የሙስሊሞችንም ጦር እያንቀሳቀሰ የነበረው ኻሊድ ኢብን ወሊድ ሲሆን ነቢያችን አለይሂ ሰላቱ ወሰላም ጣኢፍን ከ15 እስከ 18 ቀናት ከበዋቸው ቆይተው ነበር ይባላል። ሰቂፎችም ጣኢፍ መከበቧን አይተው ከአጥሩ በስተጀርባ ሆነው ሙስሊሞች ላይ ወስፈንጥር ያዘንቡባቸው ጀመር። አቡ ማሕጃን አልሰቃፊ የሚባል ሰቀፊዮች ወታደራዊ ታዋቂ ወታደር ከአጥሩ በስተጀርባ አነጣጥሮ አብደላን ያገኘዋል። አብደላ ከቁስሉ ክፋት የተነሳ ደሙ መፍሰስ ጀምሮ አልቆም ይለዋል። ብዙም ሳይቆይ አብደላህ ያኔ ለአባቱና ለሚስቱ እንዳለው ለዱንያም ለአኼራውም ተግቶ ሊሰራ ቃል የገባውን ሕይወቱን ለፊ ሰቢልላህ በመስጠት ቃል ኪዳኑን ያስከብራል። አባቱም አቡበከር አስሲዲቅ ረዲየላሁ አንሁ በልጃቸው አብደላህ መሞት ቢያዝኑም የሞተው ሞት ሸሂድ መሆኑ አጽናንቷቸዋል። ነገር ግን አብደላህ ሚስት ኸበሩ እንደደረሳት ለቅሷን የሚያቆመው ጠፋ። በለቅሶ ላይም ለባሏ ያላትን ፍቅርና ውዴታ ከእርሱ መለየቱ መክበዱን የሚገልጽ ግጥም በመግጠም የመዲናን ሕዝብ አላቀሰችው። አሁን በልቧ አብደላ ላይ የነበራት እምነት ከፍ አለ። አብደላ አልዋሸም፣ መሞታቸውን አውቆ ነበር፣ እኔ ነኝ ግን ያልገባኝ አለች። ለአብደላህም የገባችለትን ቃል ኪዳን ለመጠበቅ አንድ ወንድ ለጋብቻ እንዳይጠይቀኝ በማለት ከባሏ አብደላህ ኢብኑ አቡበከር ሲዲቅ ጋር ያሳለፈችውን ፍቅርና መተዛዘን እንዲሁም ልዩ ትዝታዎች በማስታወስ ቆየች። ይህች በታላቅ የሸሂዶች ቂሳ ታሪክ ውስጥ የገባች ሴት ስሟ ማን ነው? አቲካ ስትባል ቅጽል ስሟ የሸሂዶች ሚስት ነው። የሸሂዶች ሚስት አሁንም አቲካን የሚያገባው ሸሂድ ነው ማለት ነው። ክፍል 4 ላይ እንገናኝ።